በሁለተኛው የዓለም ጦርነት ጊዜ ጀርመን መሸነፏን ተከትሎ አሜሪካ ወደ ጀርመን ዘልቃ በመግባት በናዚ ስር ይሰሩ የነበሩ ሳይንቲስቶችን አግታ ወደ ዋሽንግተን ወሰደቻቸው። እኒህ ተመራማሪዎች በጊዜው ጀርመን ደርሳበት ለነበረው ሚስጥራዊና ታላቅ ስልጣኔ ዋናውን ሚና የተጫወቱ ሰዎች ነበሩ። ወደ አሜሪካ ከተዘዋወሩ በኋላ እንደ ናሳ ባሉ ትላልቅ የምርምር ተቋም ውስጥ እንዲሰሩና እውቀታቸውን እንዲያካፍሉ ተደረገ። ይህን ተከትሎ ነበር ናሳ በቴክኖሎጂውና በሳይንሱ ረገድ ታላቅ እድገትን ማሳየት የቻለው። ለመሆኑ እኒህ ጀርመናዊ ተመራማሪዎች በጊዜው ደርሰውበት የነበረውን ዘመን ተሻጋሪ ሳይንሳዊ እውቀት ከየትና እንዴት አገኙት? እኒህ ተመራማሪዎች በ1918 ጀርመን ውስጥ የተመሰረተው ቱል ሶሳይቲ የሚስጥር ማህበር አባል ነበሩ። ይህ የሚስጥር ማህበር በውስጡ በርካታ በመንፈሳዊ ዓለም ላይ ምርምር የሚያደርጉ ኦከልቲስቶች ይገኙበት ነበር። የማህበሩ አባላት በግብፅና በሌሎች ጥንታዊ ስልጣኔዎች ውስጥ የነበሩ ጥበቦችን በመጠቀም ከማይታየው ዓለም ፍጡራን ጋር መረጃ ይለዋወጡ ነበር። በጊዜው የናዚ ተመራማሪዎች ይሰሯቸው የነበሩት እጅግ ረቂቅ ዘመን ተሻጋሪ ቴክኖሎጂዎች የተሰሩት በዚህ ማህበር አማካኝነት ከማይታየው ዓለም በሚመጣ መረጃ አማካኝነት ነበር። ከዚህ በተጨማሪ ናዚዎች ለአሜሪካ የሳይንስ እድገት መፋጠን ከተጫወቱት ሚና በተጨማሪ የቱል ሶሳይቲ እውቀት ወደ አሜሪካ መግባቱ በጊዜው አሜሪካ ውስጥ እየተስፋፉ ለነበሩት እንደ ፍሪሜሶንና ሮዚክሩሺያን ላሉ የሚስጥር ማህበራት ተጨማሪ ግብዓት መሆን ችሏል።